የትምህርቴን ርዕሰ ጉዳይ በዚህ ላይ እንደ ተለጠፈው ርዕሴን አስተዋውቄ አንዳንድ ጭብጦችን ተናግሬ በጊዜ ለመጨረስ እሞክራለሁ። የትንሣኤው ጌታ ዓለሙን የረታ የሚል ርዕስ ነው የሰጠሁት። የትንሣኤው ጌታ ዓለሙን የረታ። ይህን ርዕስ ለማብራራት ቀዳሚ አድርጌ የምወስደው በትንሣኤ ላይ የተነገሩ የብሉይና የአዲስ ኪዳን ጥቅሶችን በእርግጠኝነት እንድናስተውላቸው እንድናስባቸው በመፈለግ ነው። ያንን ከማድረጌ በፊት ግን ሁል ጊዜ እዚህ ጋር የቆመው ሰው ማንም ሊሆን ይችላል። የሚናገረው ግን የእግዚአብሔር ቃል ከሆነ ያ የእግዚአብሔር ቃል አቅሙና ብርታቱ ጉልበቱ እስከምን ድረስ ነው የሚለውን እንድናምንበት በዚህ ጠዋት እፈልጋለሁ። በዚህ ጠዋት እፈልጋለሁ። የእግዚአብሔር ቃል ሕያውና የሚሰራ ነው። በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል። የልብንም ሐሳብ እና ምኞት ይመረምራል። የሚነገረው የሚደመጠው ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ሕያው የእግዚአብሔር ቃል ከሆነ በውስጤ በውስጣችን ታላቅ ተአምርን ይሰራል፣ ይመረምረናል፣ ይፈትሸናል፣ ውስጣችን ድረስ ዘልቆ ይገባል። ይሄ ሁሉ ለጥቅማችን ነው። ይሄ ጥቅማችን ሕያውነት እንዲኖረው አንድ ነገር ከኛ ይጠበቃል። ካዳነን ከጠራን ጌታ ጋር አግባብነት ያለው ግንኙነት። ለዚህም ይመስለኛል ሐዋርያው ዮሐንስ ሲናገር ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እንናገራለን ካለ በኋላ ምናልባት ሕያው ቃሉ ወደ እኔ ወደ እናንተ እንዳይደርስ እኔው ራሴ እንቅፋት ሆኜ ከሆነ ራሴን እንድፈትሽ በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ዛሬ በትንሣኤው ዕለት፣ ዛሬ በፋሲካ ቀን የጌታ ቃል ብርቱ እንደሆነ የማመናችን ልኬት እንደገና በእኛ ዘንድ ይገለጽ ዘንድ ይገባል። ባፕቲስቶች ለእግዚአብሔር ቃል ታማኝ ናቸው የሚለው አንዳንዴ እንደ ተረት ሊሆን ስለሚችል፣ አንዳንዴ ለቀድሞዎቹ ብቻ ሰርቶላቸው በአሁኑ ትውልድ ላይ አልሰራ ሊሆን ስለሚችል የእግዚአብሔርን ቃል ከማክበር አኳያ ራሳችንን እያዘጋጀን ይሄ ያው ቃል ወደ ውስጤ ሰርጎ በመንፈስ ቅዱስ ብርሃን እኔን እንዲገልጠኝና እንዲያሳየኝ ከእርሱ ጋር ኅብረት ማድረግ አለብኝ። ደካማ ሰዎች ስለሆንን፣ በውድቀት የተጠቃን ስለሆነ፣ ጌታን ማሳዘን የምንችልበት እድሎች ሰፊ ስለሆኑ ይህንን አብረን አጭር ጸሎት አድርገን ወደ መልእክቴ እገባለሁ። እንጸልይ። ይህን እድል ስለሰጠኸኝ፣ ስለ ቃል መናገር እንድችል አቅምና ጸጋ ስላበዛህልኝ አመሰግንሃለሁ። ወገኖቼ በተቀመጡበት ያንተን ሕያው ቃል በመንፈስ ቅዱስ ብርሃን ለመረዳት ለመማር በዚህ ጠዋት በዚህ ቦታ ላይ ፈቅደው ተገኝተዋል። ጌታ ሆይ አንተን ያሳዘንነው፣ የበደልነው፣ ቅር ያሰኘነው ነገሮች ሊኖሩን ይችላሉ። ካንተ ጋር ግን ኅብረት እንዲኖረን በብርሃን ውስጥ እንድንገኝ እንፈልጋለን። ኃጢአታችንን ይቅር በለን፣ ውድቀታችንን አንተ አስወግድልን። በአንተ ብርሃን ውስጥ ሆነን ብርሃንን እናይ ዘንድ እርዳን። ሁሉ ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ሕያው ስም። እንግዲህ እንደ ግጥም የሚመስለው ይሄ የትንሣኤው ጌታ ዓለሙን የረታ ያልኩበትን ዋና ምክንያት ለማንሳት በብሉይ ኪዳንም ሆነ በአዲስ ኪዳን ሰዎች ሕያው እንደሚሆኑ ሞተው እንደማይቀሩ በእርግጠኝነት ተነግሮ እንደነበረ መለስ ብዬ አንዳንድ ክፍሎችን እያነበብኩ ላስታውሳችሁ እፈልጋለሁ። አንደኛው የጥንቱ ሰው ኢዮብ ነው። ኢዮብ እኔ ግን የሚበዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዛን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ብለዋል።
ስለዚህ ሞት ለኢዮብ ብርቅ አይደለም። ቢሞትም ይሄ ቁርበቱ ከጠፋ በኋላ፣ ከተደመሰሰ በኋላ እንደገና ያው ሊሆን እንደሚችል ነግሮናል። ከሱ ኋላ የመጣው ዳንኤል ነቢዩ በመጨረሻው ምዕራፉ ላይ በምድር ትቢያም ውስጥ ካንቀላፉት ብዙዎቹ ይነቃሉ ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ ህፍረትና ወደ ዘላለም ጉስቁልና ይሄዳሉ ይላል። ከዚህም የተነሳ አካላዊ ትንሣኤ፣ ሞቶ አለመቅረት በእግዚአብሔር ሐሳብ ብርቅ አይደለም። ለቅዱሳን በተገለጠው በእውነት ቃሉ ላይ በነጭና ጥቁር ተጽፎ እኛ እንድናነበው እንድንማረው ከጥንት ጀምሮ ተገልጿል። በኢዮብ ሰማን፣ በዳንኤል ሰማን። ወደ አዲስ ኪዳን ስንሸጋገር ግን ራሱ ኢየሱስ ክርስቶስን ነው የምንወስደው። ኢየሱስ ክርስቶስ በዮሐንስ 11 ላይ አልዓዛር የሚባል ወዳጁን ከሞት እንዳስነሳው ሁላችሁም ታውቃላችሁ። ያንን ለመግለጥ ግን ኢየሱስም ለእሷ የሰጣት መልስ ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይሄ መንፈሳዊ ሙትነትንም ጨምሮ የገለጸ ሕያው ቃል ነው። ይህን ታምኛለሽን አላት። እሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለች። ይሄ የማርታ ምላሽ ቀላል ምላሽ አይደለም። በውስጡ የኢየሱስ ክርስቶስን ፍጹም ሰው መሆን፣ የኢየሱስ ክርስቶስን ፍጹም አምላክ መሆን ገልጦ ያሻገረ እውነት ነው። ነገር ግን ኢየሱስ ክርስቶስ እሱ ትንሣኤና ሕይወት እኔ ነኝ ያለበትን እውነት ታሰምሩልኝ ዘንድ እፈልጋለሁ። እንደ ተመራማሪ፣ እንደ ታሪክ ጸሐፊ፣ እውነትን መርምሮ ለእኛ እንዳሳለፈ ሰው ሉቃስ ተጠሪው ነው። ሉቃስ መጽሐፉን ሲደመድም የመጨረሻው ምዕራፍ ላይ ሲደርስ እኔ ራሴ እንደሆንኩ፣ ኢየሱስ ክርስቶስ ነው ለደቀ መዛሙርቱ የሚናገረው። እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውም፣ እኔን ዳሳችሁ እዩ አላቸው። በማስረጃ የተደገፈ አገላለጽ የተነሳው ኢየሱስ ክርስቶስ በአካል የተነሳ መሆኑን ያረጋገጠበት እውነት ለተከተሉት ለነሱ። ማቴዎስ የመጨረሻውን ምዕራፍ የመጨረሻውን የወንጌል መልእክቱን ሲናገር አሁንም በመላእክቱ አማካኝነት እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ ብሏል። ያ የተገለጠው ሰው መላኪውን ሰው ለጊዜው አብረን እናጠነዋለን። እንደተናገረ ተነስቷል። ቃሉን አክባሪው ጌታ እንደተናገረው ተነስቷል። በዚህ የለም፣ የተኛበትን ስፍራ ኑና እዩ። ወንጌላዊ ማቴዎስ የተናገረው እውነት ነው። ዛሬ ስለ ትንሣኤ ስናስብ፣ ስለ ፋሲካ ስናስብ፣ ስለ መነሳት ስናስብ አስቀድመን ያዳነንን ጌታ በእርግጠኝነት ማሰብ እና ማየት፣ ከዛ በኋላ ራሳችንን መፈተሽ ይኖርብናል። ማርቆስ በመጨረሻው ምዕራፍ ላይ 16 ቁጥር 6 ላይ እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ፈላጊዎቹ ነው የሚነግራቸው። አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ሞቶ የቀረውን በመስቀል ላይ የተንጠለጠለውን እንደምትፈልጉት አውቃለሁ፣ ግን ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበትን ስፍራ ተመልከቱ ነው ያለው። ከሰማይ የተላከው መልእክተኛ አረጋግጦ የተናገረው መልእክት። እነዚህን ክፍሎች ማነሳላችሁ በየዓመቱ የምናከብረው ፋሲካ ትንሣኤ የዋዛ በዓል እንዳልሆነ ክርስትናችንና እምነታችን ከዚህ የትንሣኤ ታሪክ ጋር ፍጹም የተገናኘ መሆኑን እንድታውቁ ነው። ያላነሳሁት ዮሐንስ በ20ኛው ምዕራፍ ላይ ይህንንም ብሎ ኢየሱስ ክርስቶስን ነው የሚናገረው። እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው።
ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው፣ በሚረዱት አማርኛ። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ የትንሣኤው እርግጠኝነት እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። የሚያግዝ ጌታ፣ የሚረዳ ጌታ፣ የተጠራጠረውን የሚያጸና ጌታ፣ የሚያስፈልጉትን ነገሮች ሁሉ በእምነት ለጎደሉት ሰዎች ሲያደርግ፣ ይሄ ደግሞ የሆነው በትንሣኤው ጉዳይ ላይ ብቻ ነው። በትንሣኤው ጉዳይ ላይ እርግጠኝነት በሐዋርያቱ ሕይወት ውስጥ እንዲገኝ ያ የተነሳው ጌታ ታሪክ በሐዋርያት ሥራ ውስጥ ተገልጿል። ሐዋርያት ሥራ 28 ምዕራፎች ቢኖሩትም 28ቱም ምዕራፎች የሚናገሩት የተነሳውን ጌታ ታሪክ ብቻ ነው። ጴጥሮስ ቢነሳ፣ ያዕቆብ ቢናገር፣ ጳውሎስ ቢናገር፣ ማናቸውም በመጽሐፉ ውስጥ መልእክታቸውን ያስተላለፉት ሁሉ ከኢየሱስ ትንሣኤ የተነሳ ይህ ሆነ ብለው ነው የጨረሱት። ምዕራፉንም ሲያጠናቅቁ መጽሐፉን አሜን በሚል ሳይዘጋ የቀረ መጽሐፍ ነው። ትንሣኤውን አድምቆ የነገረን መጽሐፍ። በእውኑ እኛ ከሞትን በኋላ በአካል እንነሳለን? ትንሣኤ በእኛ ሕይወት ውስጥ በእውነት ይገለጣል? ይህ አይነት ጥያቄዎች የዘንድሮ ጥያቄዎች አይደሉም። የ2014 የ2022 ጥያቄዎች አይደሉም። የጥንትም ጥያቄዎች ናቸው። የሰው ልጅ በምድር በኖረበት ዘመን ሁሉ ይህ ጥያቄ ተነስቶ ያውቃል። አዲሷ ቤተ ክርስቲያን በቆሮንቶስ ስትመሰረት እየሰፋች ስትመጣ የተጠየቀው መሰረታዊ ጥያቄና መልስ ያጣ የመሰለው ይኸው ጉዳይ ነው። እውነት ክርስቶስ ተነስቷል ወይ? እውነት ክርስቶስ ሕያው ሆኗል ወይ? የአረማውያን ጥያቄ ብቻ ሆኖ አልቀጠለም። ዳግም የተወለዱትም ክርስቲያኖች በዚህ ጥያቄ ውስጥ ወድቀው ነበር የዛሬ 2000 ዓመት። ከዚህም የተነሳ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ የነገረን መልእክት ክርስቶስ ከሞት እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ክርስቶስ ከሙታን ከተነሳ ይሄም የሚሰበክ ከሆነ በመካከላችን ከእናንተ መካከል አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ሙታን እንደማይነሱ የማሰብ አቅም ባለበት ቦታ ሁሉ ዓለም ትጠፋለች፣ ቤተክርስቲያንም ትሞታለች። ይህንን አጠንክሮ ለመናገር ሐዋርያው ጳውሎስ ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ፣ ክርስቶስ ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁ ደግሞ የከንቱ ከንቱ ነው። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን እግዚአብሔር አብ አላስነሳውም። ይህን ነው ቁልጭ አድርጎ በመጽሐፉ ላይ ያስቀምጠው። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ነው። መግቢያውም ላይ ያነሳውን ደግሞ ነው አጽንኦት የሚሰጠው። እስካሁን ድረስ በኃጢአታችሁ አላችሁ። ኃጢአታችን ተወግዷል ብለን ስንል ዝም ብለን አይደለም። የክርስቶስ የመነሳት ኃይልና አቅም ይህን እውነት ስላስታጠቀን ነው። ለቤተ ክርስቲያን፣ ለክርስቲያኖች ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል፣ ጠፍተዋል። በክርስቶስ ያንቀላፉት ደግሞ ጠፍተዋል፣ ጠፍተዋል። በመካከላችን ወደ ጌታ የሄዱትን ሁሉ አስበን እነሱ ሁሉ ፎቀዋል እንደማለት ነው። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። እንግዲህ ወገኖቼ አሁን ያነበብኩላችሁ ክፍሎች የመልእክቴ መግቢያ ነው። መልእክቴን ለማስተዋወቅ የተጠቀምኩበት ክፍሎች ናቸው። ብሉይ ኪዳን ስለ ትንሣኤ ምን ይናገራል? አዲስ ኪዳን በተለይም ስለ ጌታችን ስለ ኢየሱስ ክርስቶስ ምን ተናግሯል የሚለው እንድናስብ ነው። የታሪክ ምሁር ባልሆንም ታሪክ ግን ደስ ይለኛል። በተለይ የቤተ ክርስቲያን ታሪክ። የመጀመሪያው ጉባኤ የሐዋርያት የሃይማኖት መግለጫውን ሲያወጣ እውነት ይሄን የክርስቶስን መነሳት ግምት ውስጥ ከቶት ነበር እንዴ? የሐዋርያትን የሃይማኖት መግለጫ ስንቶቻችሁ ትሉታላችሁ? ስንቶቻችሁ የሐዋርያት የሃይማኖት መግለጫ በአራተኛው ክፍለ ዘመን ላይ የእምነት አባቶች ተሰባስበው ያወጡትን ታውቁታላችሁ? እነሱ የጻፉት እንዲህ ብለው ነው። እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛው ቀን ከሙታን በተነሳ ወደ ሰማይ በወጣ ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት ዓለም አቀፋዊት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በሥጋ ትንሣኤ በዘላለም ሕይወት አምናለሁ። የማምነውን ያነበብኩላችሁ፣ አንድም እንከን አላወጣም። አንድም እንከን። አንዳንድ ብዥታ እንዳለብን አውቃለሁኝ። በአንዲት ቅድስት ዓለም አቀፋዊት ቤተ ክርስቲያን ግን ብዥታ መወገድ አለበት። በክርስቶስ ዳግም የተወለዱ ሁሉ በዓለም ላይ ያሉት የእኔ ወንድሞችና እህቶች ናቸው። እነሱ ናቸው ሀብቶቼ። በሰፈር ስንገናኝ በቤዛ አጥቢያ ቤተክርስቲያን ደግሞ የጌታን ተልእኮ እንፈጽማለን። ስለ ትንሣኤ እየተነገረ ስለ ኢየሱስ ክርስቶስ እየተመሰከረ ዓለም ግን ትልቅ መዋዠቅ ውስጥ እንዳለች አንድ ሁለት ሶስት መረጃዎችን አንስቼ ልነግራችሁ እፈልጋለሁ። የቤዛ ቤተክርስቲያን አባላት እንግዶችም ጭምር ከአሜሪካ ስለሺ በመካከላችን ስለተገኘ ደስ ብሎኛል። እንኳን ደህና መጣልን። በመካከላችን ያላችሁ ወገኖች በአጠቃላይ ኢየሱስ ክርስቶስ በመነሳቱ ትንሣኤውን ስላመናችሁ ነው ዛሬ በዚህ አዳራሽ በጠዋት የመጣችሁት። ግን ዓለም ይህን አይቀበልም። በዓለም ላይ ሰፊ ሽፋን ያላቸው ሁለት ሃይማኖቶች አሉ። በሰው ቁጥር ሲመዘን አንደኛው ክርስትና ነው፣ ሁለተኛው እስልምና ነው። ሁለተኛው በዓለም ላይ ይሄ የእስልምና ሃይማኖት ኢየሱስ በመስቀል ላይ አልተገደለም ብሎ ነው የሚያምነው። ያልሞተውን ሰው ከሞት ተነስቷል በማለት ዓለምን በመዋሸት የሐሰት ቁንጮ የፈበረኩ ክርስቲያኖች ናቸው ይላል። እና የሃይማኖት ሁለተኛ በዓለም ላይ ያለው ክርስቶስ መሞቱን አያምንም፣ እንደ ሰው ሞቶ ማረፉን እንጂ ትንሣኤ የሚባል ታሪክ እንደሌለ ያስተምራል። እነሱ ብቻ አይደሉም። ለዘብተኛ አቋም ያላቸው የነገረ መለኮት መምህራን እና ኮሌጆቻቸው በወንጌላት የተጻፈውን ሁሉ ለማመን መገደድ የለብንም ይላሉ። የአዲስ አበባዎቹ የመጽሐፍ ቅዱስ ኮሌጆች ይህን ማለት ጀምረው እንደሆነ አላቅም፣ አሁን በቅርብ ስላልሆንኩ። ነገር ግን በዓለም ላይ ያሉ ለዘብተኛ የነገረ መለኮት መምህራን እና ኮሌጆች በወንጌላት የተጻፈውን ሁሉ ማመን መገደድ የለብንም ብለው ጽፈዋል፣ ብለው አስተምረዋል። መቃብሩም ባዶ አልነበረም በሚል መቃብሩ ባዶ አልነበረም፣ ኢየሱስ ከሞት አልተነሳም በሚል የጥንት ሰነዶችን እናቀርባለን ብለው እያቀረቡም ይገኛሉ። ሰነዱ ልክ ይሁን አይሁን እናንተ ስሩት። ሌሎች ወገኖችም በዓለም ላይ ያሉ ወገኖች የሚለውን በትምህርተ ጥቅስ አድርጋችሁልኝ። በእርግጥ ኢየሱስ ተነስቷል ይላሉ። የተነሳው ግን በአካል ሳይሆን በመንፈስ ነው የሚሉት ቁጥራቸው እየጨመረ ነው። በክርስቲያኑ ማህበረሰብ ውስጥ የሚገኝ ማለቴ ነው። እኛ ደግሞ ዛሬ ኢየሱስ ከሞት ተነስቷል ለማለት ነው እዚህ የተገናኘ ነው። ኢየሱስ በእርግጥ ከሞት ተነስቷል የሚለው እውነት መሆኑን ስላመን ነው እዚህ የተገኘ ነው። የዚህ እምነታችን በእኛ ዘንድ የጸና ካልሆነ ራሳችንን መፈተሽ ይኖርብን ይሆን ይሆናል። በማለዳ ግን ከተማዋን አቋርጠን እዚህ ድረስ የደረስነው ኢየሱስ ክርስቶስ መነሳቱ ያው መሆኑን አረጋግጠን ነው፣ አምነንም ጭምር ነው። ስለ ትንሣኤው ስንመሰክር ከምንጩ መጨለፍ ተገቢያችን ስለሆነ ነው ቅዱሳትን መጽሐፍት መነሻ አድርጌ የተናገርኩት፣ የሰዎችን አስተሳሰብ ወደ ጎን የተውኩት፣ ማብራሪያም ያልፈለግኩበት ምክንያት እንጂ ትንሣኤ የለም የሚለው ትምህርት የ21ኛው ክፍለ ዘመን ትምህርት አይደለም። Post modernism ወይም ድህረ ዘመናዊነት የምንለው ተቀነቀነ ካልንበት ጊዜ የጀመረ አይደለም። ጥንትም የነበረ ነው። ጥንትም የነበረ ነው። የሚገርማችሁ በአንደኛው ክፍለ ዘመን ሰዱቃውያን ያኔ በትንሣኤ ሙታን አያምኑም ነበር። ስለዚህ በትንሣኤ ሙታን አለማመን ብርቅ አይደለም። ፈሪሳውያን ደግሞ በትንሣኤ ሙታን ያምኑ ነበር። እነዚህ ሁለት ኃይላት የአይሁድን ሕዝብ እንደሚመሩት ታውቃላችሁ። እንደሚመሩት ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸው። የለም ለሚሉበት ሰነድ አላቸው፣ ማስረጃ አላቸው፣ ማብራሪያ አላቸው። ይሄ ማብራሪያቸው ሚዛን የሚደፋ ነው። የእኛ ሚዛን የደፋው ግን ከመንፈስ ቅዱስ ብርሃን የተነሳና የቃሉ እውነት በእኛ ውስጥ ስለተገለጠ ብቻ ነው። ስለተገለጠ ብቻ ነው። ክርስቶስ በተነሳበት ዘመን ማናችንም አልነበርንም። ግን ኢየሱስ ተነስቷል፣ ተነስቷል። እነዚህ ሁለት ኃይሎች ወደ ኢየሱስ ክርስቶስ መጥተው አንድ አጥማጅ ጥያቄ አቀረቡለት። ሴትየዋን ሰባት ባሎች ነበሯት። እንግዲህ በትንሣኤ ትንሣኤን ሳያምኑ ቀርተው ግን በትንሣኤ የማናቸው ትሆናለች አሉ። እውነት የማናቸው ትሆናለች? ሰባት ባሎች በፍቅር አብረዋት ተኝተዋል። ሁሉም ተሸኝተዋል። እሷ ደግሞ መጨረሻ ላይ ሞት አይቀርም ሞታለች። በትንሣኤ የማን ትሆናለች? በዚህ ጊዜ ጌታችን ኢየሱስ ክርስቶስ የመለሰው እነሱ ለጠየቁት ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች ሲል ኢየሱስ መልሶ እንዲህ ነው ያላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ፣ ትስታላችሁ፣ ትስታላችሁ። አስደናቂ መልስ ነው። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ብዙ ቤተ ክርስቲያናት ኢየሱስ ክርስቶስ መጽሐፍትን አታውቁምና ትስታላችሁ ያለ መስሏቸው እሱን ነው የሚሰብኩት። ስለዚህ ወደ መጽሐፉ እንመለስ፣ ወደ መጽሐፉ እንመለስ፣ ለቅዱስ ቃሉ በጣም ታማኝ እንሁን ይላሉ። ጥሩ ነው፣ ልክ ነው። ነገር ግን ለኢየሱስ ክርስቶስ መነሳት ምክንያት የሆነውን እግዚአብሔርን የእግዚአብሔርን ኃይል በግምት ውስጥ አንከተውም። ኢየሱስ ክርስቶስ ግን የሚናገረው የእግዚአብሔርን ኃይል እና መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ የሚል ነው። ሕይወታችን የተቀየረው በእግዚአብሔር ኃይል ነው። ሕያው የሆነው ከእግዚአብሔር ኃይል የተነሳ ነው። ይህን መርሳት የለብንም። ለእነሱ የነገራቸው ለእኛም ስለሚጠቅመን። ስለዚህ በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ይህን የነገራቸው። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን ቃል አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም ነው ያለው ጌታ። ስለዚህ የኢየሱስ ሕያውነት ከእግዚአብሔር ሕያውነት ጋር ይገናኛል። በስጋ ትንሣኤ አምናለው በማለት ዶክተር ተስፋዬ ሮበሌ የጻፈውን መጽሐፍ ለዚህ ዝግጅቴ መመልከት ጀምሬ ነበር። በስጋ ትንሣኤ አምናለሁ። ለማመኑ ምክንያቶቹ አንድ ሁለት ሶስቱ እነዚህ የሚከተሉት ናቸው። አንደኛው የመቃብሩ ባዶ መሆን ነው። ምንም ቁሳዊ አካል ከመቃብሩ ውስጥ አልተገኘም። ቁሳዊ አካል ያለው ኢየሱስ ግን መውጣቱን ያመላክታል። ያ ብቻ አይደለም። የትንሣኤው ምስክሮች በአካል የተነሳውን ቅድም እንዳነበብኩት ኢየሱስን ዳሰውታል፣ ነክተውታል። ይሄ ይኸው ማስረጃ ነው። ኢየሱስ በሕማማቱ ወቅት በአካሉ የደረሰው ቁስል በትንሣኤው ማየታቸው ኢየሱስ መንፈስ አለመሆኑን ያረጋግጣል። አንዳንድ ሰዎች ከዚህ ተነስተው እግሬ ተቆርጦ ከሆነ በዛ ስነሳ እግረ ቆራጣ ሆኜ ብቅ እላለሁ የሚል ትምህርት እንዳስተማሩ አውቃለሁ። አንድ አይኔ ጠፍታ ከሆነ እንደዛው እነሳለሁ የሚል ትምህርት ሰምቻለሁ። ምናልባት ይሄ ኢየሱስ ክርስቶስ ቁስሎቹን ለነሱ በማሳየት ስላረጋገጠ ይሆን ይሆናል፣ አላቅም። ለማንኛውም ግን ኢየሱስ በአካል መነሳቱ እርግጥ መሆኑን ለማሳየት የተወጋውም የቆሰለውም አካሉ ከሱ ጋር ነበር እና አሳይቷቸዋል፣ ያረጋግጣል። ሰዎች ኢየሱስን በዛን ጊዜ አግኝተውት ምትሃት ነው ብለው ደንግጠው ነበር። እውነትም ምትሃት ሊሆን ይችላል። ግን ምትሃት ነው ላሉት ለነርሱ እሱ በመካከላቸው ተገኝቶ አብሮ እንጀራ ቆርሷል፣ አብሮ በልቷል። ይሄ ማረጋገጫ ነው። አይሁድ የሚያፈርሱትን አካል እንደሚያስነሳው ቀድሞ መናገሩ የአካል ትንሣኤ መኖርን ያረጋግጥልናል። ወገኖቼ ማብራሪያዬን ጨርሻለሁ። ማጠቃለያ ላይ ደርሻለሁ። የኢየሱስ ሕያው መሆን ታዲያ ምንድን ነው ጥቅሙ? ዛሬ ትንሣኤን ስናከብር ለግሌ የማገኘው ጥቅም ምንድን ነው? ከኢየሱስ መነሳት የተነሳ ምን ጥቅም አገኘን? ምንድን ነው ያገኘነው ጥቅም? ሁለት ሶስት ነጥብ አንስቼ ጸልየን እንጨርሳለን። የኢየሱስ ከሞት መነሳት ወገኖቼ መዳናችን ማመናችን እርግጥ መሆኑን እንድንረዳ ማህተማችን ነው። ማህተማችን ነው። የመዳናችን እርግጠኝነት፣ የማመናችን እርግጠኝነት፣ የጥሪው እውነትነት የታተመው ኢየሱስ በመነሳቱ ነው። ይሄ ትልቅ ጥቅማችን ነው። በምንም ነገር እንዳንዋዥቅ እድሜ ዘመናችንን በዚህ የድል ህይወት እንድንኖር ኢየሱስ ተነስቷል። ኢየሱስ ተነስቷል። ጥያቄ ሰይጣንም አካባቢም ብዙ ነገር ወደኛ ሊያመጣልን ይችላል። የተጠራን ዳግም የተወለድን እኛ መዳናችን እና ማመናችን የሚጸናው ማህተም በሆነው በኢየሱስ ትንሣኤ ነው። አንዱ ይሄ ነው። ሌላ ሁለተኛው ወገኖቼ የእግዚአብሔር ልጆች ተብለን መጠራታችንና መጽደቃችን በምንም መንገድ አይቀለበስም። በምንም መንገድ አይቀለበስም፣ አይቀለበስም። የማይቀለበሰው ጌታችን ኢየሱስ ተነስቷልና ነው። ኢየሱስ በእርግጥም ተነስቷል። ከተነሳማ የእግዚአብሔር ልጅነታችንን ማንም ሊቀለብሰው አይችልም። ማንም የስነ መለኮት አዋቂና መደዴ መጥቶ ይህንን ሊገለብጥብን ፈጽሞ አይችልም። የኢየሱስ የሞቱና የትንሣኤው ምስጢር ይሄ ስለሆነ፣ ስለዚህ በጌታ እንደገፍ። ሌላም ጥቅም አለው። ሶስተኛ፣ በምክንያት አካላዊ ሞትን መጋፈጣችን አይቀርም። በሆነ ምክንያት እንሞታለን ማለታችን ነው። ደጋግሜ በቀጣይ መጽሐፌም የመጨረሻ ምዕራፌ በቅርብ ቀን እሞታለሁ የሚለው ማረጋገጥ ነው። እናንተም ወንድሞቼ እናቶቼ በቅርብ ቀን ትሞታላችሁ። በትንሣኤ ቀን እንዲህ አይነት መርዶ አትበሉኝ። ጌታ በአካል ካልመጣ ሞታችን ወደ እሱ መገናኛ መንገዳችን ነው። እንሞታለን። በምክንያት አካላዊ ሞትን መጋፈጣችን አይቀርም። ዛሬ ወይም ነገ ወጥተን ልንቀር እንችላለን። ታመን ላንድን እንችላለን። ተቃጥለን ምናችንም ላይተርፍ ይችላል። ግን ኢየሱስ የትንሣኤ በኩር እንደሆነ እኛም የአካል ትንሣኤ የማግኘታችን የተስፋ መልሕቅ የእሱ መነሳት ነው። አይግባን፣ ግን እኛም በአካል እንነሳለን። እኛም የትንሣኤ በኩር ከሆነው ጋር ከኢየሱስ ክርስቶስ ጋር አብረን እናብራለን። ስለዚህ እጽናናለሁ። አባቴ በቅርብ ወደ ጌታ በመሄዱ መርዳሳ ይጽናናል፣ አባቱ በቅርብ ወደ ጌታ ስለሄዱ። የብዙዎቻችን እህት ወንድሞች ወደ ጌታ ስለሄዱ ሐዘናችን ድንበር ኖሮታል፣ ድንበር ተበጅቶለታል። እያለቀስን ለዝንታለም አንኖርም፣ አንከሳም። ዓይናችን እንዲሟሟም አንፈቅድም። በእርሱ የሆኑት እነሱ ይነሳሉ። ስቆጥር ነበር የቤዛን አባላት ከ30 ያላነሱ ሰዎች ወደ ጌታ ሄደዋል። ቁጠሩ ቁጠሩ። እየቆጠራችሁ ግን ተጽናኑ። የመጽናናታችሁ ምክንያት ግን ኢየሱስ ተነስቷል። ተነስቷልና አባቴንም እናቴንም ወንድሞቼንም እህቶቼንም አገኛቸዋለሁ። እኔም ከሄድኩ እነሳለሁ። ሌላው ዛሬም ወንድሞቼና እህቶቼ የኢየሱስ በአካል መነሳት ዛሬም ኢየሱስ በሰማይ ያለ የኛ ሰው ነው። ዛሬም በሰማይ ያለ የኛ ሰው ነው። ስለኛ የትንሣኤው እርግጠኝነት ካህን አድርጎታል። ካህናችን ነው ጌታ ኢየሱስ ክርስቶስ። አማላጃችን ነው ጌታ ኢየሱስ ክርስቶስ። ጠበቃችን ነው ጌታ ኢየሱስ ክርስቶስ። ሕያው ስለሆነ ስለተነሳ ይህንን ማወቅና ማመን በፍቅር እንድንሞላ ያደርገናል። እናም ወገኖቼ ኢየሱስ ተነስቷል፣ ተነስቷል። ወገኖቼ በቅድስና ለመኖር ያለን ቁርጠኝነት ስለ ኢየሱስ በመናገር ዓለምን የምንኮንነው የኢየሱስ የአካል ትንሣኤ ሕያውና ጽኑ እውነታችን ከመሆኑ የተነሳ ነው። ወንጌላዊነት የእያንዳንዳችን አደራ የሆነው መታወቂያችን የእያንዳንዳችን ምስክርነት የሚል የተሰጠው ከምንም የተነሳ አይደለም። ኢየሱስ ከመነሳቱ የተነሳ ነው። ሕያው ከመሆኑ የተነሳ ነው። ሕያው የሆነ ጌታ ስላለን አናፍርም። በምንናገረው ወንጌል፣ በምንመሰክረው ምስክርነት። እንደ እውነቱ ከሆነ ወንድሞቼ እናቶቼ፣ ሞቱና ትንሣኤው የአንድ ሳንቲም ሁለት ገጽታዎች ናቸው። የአንድ ሳንቲም ሁለት ገጾች ናቸው። ዓርብ በወጣቶች አማካኝነት ያከበርነው ክብረ በዓል ሞቱ ስቅለቱን ይሸፍናል። ዛሬ ደግሞ ትንሣኤውን ስናከብር ሁለቱም የአንድ ሳንቲም ሁለት ገጾች ናቸው። ጌታችን ኢየሱስ ክርስቶስ የመጨረሻ የመስቀል ቃሉ ምን የሚል ነበር? መልስ የሚነግረኝ ይመሰገናል። ተፈጸመ። ሊያሻማ ይችላል እንደገና ስናጠና፣ ግን ተፈጸመ ባለ ጊዜ ምን ተፈጸመ? ምን ተፈጸመ ወገኖቼ? ማቴዎስ እንደዚህ ነግሮናል። ተፈጸመ ብሎ ኢየሱስ ነፍሱን አሳልፎ ሲሰጥ የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ከሁለት ተቀደደ። መጋረጃው የቤታችሁ መጋረጃ አይደለም። እቺ ስሷ ብናኙ አይደለችም። በሴንቲሜትር የሚለካም አይደለም። እስከ ግማሽ ሜትር ውፍረት ሊኖረው የሚችል መጋረጃ ነው። ያ መጋረጃ ከላይ እስከ ታች ድረስ ተቀደደ። ከላይ እስከ ታች ለሁለት ተቀደደ። አስገራሚ ተአምር ነው። በመንቀጥቀጥ የሚገባው ካህን በዓመት አንድ ጊዜ ዛሬ ሕዝብ ሁሉ ፊት ለፊት እግዚአብሔርን ያየው ዘንድ መጋረጃው ለሁለት ተቀደደ። ተፈጸመ ባለ ጊዜ ወገኖቼ፣ ይህ ብቻ አይደለም የሆነው ነገር፣ ምድርም ተናወጠች፣ ሚዛኗን አጣች፣ አቅሏ ተዛባ ይላል ቅዱስ ቃሉ ነው የሚነግረን ማቴዎስ 27 ላይ ምድርም ተናወጠች። ያ ብቻ መሰላችሁ? አለቶችም ተሰነጠቁ። ተራሮች ናቸው የተሰነጠቁት፣ አለቶችም ተሰነጠቁ። የሚያስገርመው ነገር መቃብሮችም ተከፈቱ። መቃብሮችም ተከፈቱ። ተኝተው ከነበሩት ከቅዱሳን ብዙ ስጋዎች ተነሱ። የአካል ትንሣኤ ነው፣ ሌላ ነገር አይደለም። ብዙ ቅዱሳን ተነሱ። ከዛስ በኋላ እነዚህ ቅዱሳን ምን ሆኑ? ዓርብ ዕለት፣ ቅዳሜ ዕለት ምን ሆኑ? እሁድ ዛሬ በምናከብረው የትንሣኤ ቀን ግን ከትንሣኤውም በኋላ ይላል ኢየሱስ ከተነሳ በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። በቃ የኢየሱስ ሞትና ትንሣኤ እርግጥ መሆኑን ያረጋገጠልን ሰነድ ይሄ ነው። ሞቱና ትንሣኤው የአንድ ሳንቲም ሁለት ገጽታ ነው። ይሄ በመሆኑ አማኑኤልነቱ በአደባባይ ጸንቶልናል። እግዚአብሔር ከኛ ጋር ሆኖልናል። ወገኖቼ ይሄንን መረዳት ውስጣችን በኃይል እንዲሞላ በጌታ እንድንደገፍ አቅምን ይፈጥርልናል። ኢየሱስ ነፍሱን አሳልፎ ሲሰጥ የአካል ትንሣኤ ያገኙ ቅዱሳን ሞትን አሸንፎ ሲነሳ እነሱ በቅድስቲቱ ከተማ መገኘታቸው የኢየሱስ በአካል መነሳት ሕያው መሆኑን ማረጋገጫ ነው። ከዛ በኋላ ምን ሆኑ? የተጻፈልን ነገር የለም። ባልተጻፈ ነገር መዘባረቅ አልፈልግም። ወገኖቼ ትንሣኤው መላው ማንነታችንን ሊዳስስ ይገባል። በዚህ ጠዋት ትንሣኤው መላው ማንነታችንን ሊዳስስ ይገባል። በዚህ ጠዋት ወንድሞቼና እህቶቼ ኑሯችሁ እየሞተና እየፈዘዘ እየጨለመ እንዲሄድ መፍቀድ የለብንም። ኑሮ ከብዶ የጨርጨር ስጋ ቤት በ250 ሺህ ብር በሬ እንደገዛ ሰምቻለሁ። እኛ ድሆቹማ ዶሮዋንም ለመግዛት ምን ያህል እንደተጨናነቅን ብዙ አላቅም። ለማንኛውም ኑሯችን በሰበብ አስባብ በፖለቲካው ሊሆን ይችላል፣ በኢኮኖሚው ሊሆን ይችላል፣ በትምህርታችን ሊሆን ይችላል፣ በኑሮ በመጨነቅ ሊሆን ይችላል። እየሞተ ኑሯችን ህይወታችን እየፈዘዘ እየጨለመ እንዲሄድ ትንሣኤው አይፈቅድም። የኢየሱስ ክርስቶስ መነሳት እነዚህን ሁሉ ነገሮች ሕያው ሊያደርጋቸው ይገባል። እነዚህን ነገሮች ሁሉ በድል እንድንወጣው አቅም ሊፈጥርልን ይገባል። አቅም ሊፈጥርልን ወገኖቼ ይገባል። እንግዲህ ክርስትናና ክርስቲያን ተብሎ መጠራት ያለ ትንሣኤው ባዶ የሆነ እምነት ነው። ባዶ የሆነ እምነት ነው። ሕያው መሆኑ ተጠርተን መዳናችን ዋስትናችን ሊሆን ይገባል። ዋስትናችን ሊሆን ይገባል። ኢየሱስ ክርስቶስ ተነስቷል። እንግዲህ ከተነሳ ተልእኳችን ምንድን ነው? እኔ ብሄድ ይሻላችኋል የተባልንበት ዋና ጉዳይ ምንድን ነው? የማታ መጽሐፍ ቅዱስ ጥናታችን 17ኛው ክፍል እንዲህ ይነበባል። አንብቤ ጸልየን እንጨርሳለን። አሁን ወደ አንተ መምጣቴ ነው አለ። ኢየሱስ ክርስቶስ ሞቱን እርግጠኛ ሆኖ ሕያውነቱንም አስረግጦ መምጣቴ ነው። ነገር ግን ደስታዬ በእነርሱ ዘንድ የተሟላ እንዲሆን አሁን በዓለም እያለሁ ይህን እናገራለሁ። ቃልህን ሰጥቻቸዋለሁ። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለው እነርሱ ከዓለም ባለመሆናቸው ዓለም ጠልቷቸዋል። የትንሣኤው አማንያን ከሆንን በእርግጥ ዓለም ሽሩሩ አይለንም፣ ይገፋናል እንጂ ይጠላናል እንጂ። ስለዚህ ተወዳጅተን ያለን ሰዎች ሕይወታችንን እንድንፈትሽ ዛሬ ትንሣኤው ይመክረናል። የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እንግዲህ የቤት ገዳም መፍጠር አንችልም፣ እውነተኛ ገዳም ፈጥረንም መደበቅ አንችልም። የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም ስላለ እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህ ቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ቀድሻለሁ። ወንድሞቼና እህቶቼ በዚህ ዛሬ ተገናኝተናል። እንኳን ወደ ቤዛ ባፕቲስት ቤተክርስቲያን በሰላም መጣችሁ። የመጀመሪያ ቃሌ መጨረሻ መሆን ስላለበት ነው። የትንሣኤው እውነት በእያንዳንዳችን ይገለጥ ዘንድ እግዚአብሔር ስለረዳን አብረን ጌታ እናመስገን። ወንድሞቼና እህቶቼ ኢየሱስ ክርስቶስ ተነስቷል፣ ተነስቷል። የመነሳቱ ምክንያቶች በእያንዳንዳችን ሕይወት ውስጥ እንዲገለጥ እግዚአብሔር ፈቅዷል። በዚህ አዳራሽ ያለ ክርስቶስ የሆናችሁ ሰዎች ብትኖሩ፣ እንግዶች ብትኖሩ፣ ይሄ ኢየሱስ ክርስቶስ ለእናንተ ሞቶላችኋል። መንፈስ ቅዱስ ኃጢአተኛ መሆናችሁን ሲገልጥላችሁ እጃችሁን ለእሱ ስጡ።
ከእግዚአብሔር መለኮታዊ ጥሪ ጋር አብራችሁ ተስማሙ። እናመሰግናለን ጌታ ሆይ፣ ቸርነትህ በዚህ ጉባኤ ስለተገለጠ አመሰግናለሁ። በነገር ሁሉ በአንተ እንድንደገፍ፣ በአንተ እንድንጸና፣ በየዓመቱ ትንሣኤን እንድናስብ፣ በጌታ ቀን ተገናኝተን በቃል ላይ እንድንመክር ስለረዳህን፣ ያንተን መነሳት ዛሬ ስንመክር ያንተ የመነሳት እውነትነት በሕይወታችን እንዲገለጥ እያንዳንዳችንን እርዳን። እያንዳንዳችን ሕይወታችን ትንሣኤያዊ እንዲሆን አግዘን። የትንሣኤ ሕይወት ወደ አንተ መገስገስን ያሳያል። በትንሣኤ ሕይወት ውስጥ ራሳችንን ስናገኝ መጨነቃችንን ወደ ጎን ትተን ያንተን ፍቃድ ለመፈጸም እንድንጥር ይሆናል። ጌታ ሆይ፣ አንተ ሕያው ስለሆንክ ክብርና ምስጋና ለአንተ ይሁን። በእኛ የሠራኸውን ስራ ትፈጽም ዘንድ ለምንሃለሁኝ። ክብርና ምስጋና በኢየሱስ ክርስቶስ ስም ላንተ ይሁን። አሜን።